ለእግዚአብሔር መገዛት አለመገዛት ምርጫ ነው። በዚህ ህገ መንግስት፣ በእግዚአብሔር ሉዓላዊ ህገ መንግስት ውስጥ መተዳደር የእኛ ምርጫ ነው። አልተዳደርም ብሎ ሰው የራሱን መንግስት ቢያቋቁም እግዚአብሔር አይቃወምም፣ አይከለክልም። ፈቃድ የሚባል ነገር መጫን ስለማያውቅ ይሄ የእግዚአብሔር መንግስት የሰው ልብ ውስጥ አድሮ ሰላም ያሰፍናል። በሙላት ለተገዙ ሰዎች በሙላት ይገለጣል። አሁን ችግር የሆነው በእኛ ዘመን ምን እንደሆነ ታውቃላችሁ? ይሄ ማታ ማታ መብራት ስለምናጠፋ ነው። ገብቶን ገባ ነገር ነው። Off and on ስለምንሆን ማለት ነው። ስንፈልግ ጭሽ አድርገን አጥፍተን እንደፈለግን ሆነን ግራ ሲገባን ደግሞ አብርተን ስንመጣ ለእኛው ነው ግራ መጋባቱ። የእግዚአብሔር መንግስት ግራ ተጋብታ አታውቅም። የእግዚአብሔር መንግስት ሉዓላዊ ነው። የእግዚአብሔር መንግስት ፈቅደው የተገዙትን በሙላት ይዛ ትሄዳለች፣ ታከብራለች። ለዚህ ነው አስቀድሞ የወሰናቸውን እነኝህን ያያቸውን አየና ወሰነ፣ የወሰናቸውን አጸደቀ፣ ያጸደቃቸውን አከበረ። እሺ ያሉትን ለክብር destiny ይመራል እግዚአብሔር። አሜን፣ ኧረ አሜን። ክብር ለዘላለም ለስሙ ይሁን። መቼ ስም ጠርተን ማድነቅ በዚህ ዘመን ችግር ስለሆነ ስም አንጠራም። አንድ በጣም የማከብረውና የማደንቀው ሰው አለኝ እኔ፣ ተራውንም ነገር ሲያደርግ ማለት ነው። ሁሌ ስለሱ እግዚአብሔርን አከብራለሁ። ተራ ነገር ስራ ፈልጎ መግባት ጾም ጸሎት ያስፈልጋል። ስራ ከተገኘ መግባት ነው። የተሻለ ከተገኘ መቀየር ነው። በቃ ይህ ሰው ግን የተሻለውንም ሲያገኝ የእግዚአብሔር ፈቃድ፣ በዚህ ነገር የእግዚአብሔር ፈቃድ አለበት እንዴ? ይህ ነገር እኔን ከመንግስቱ ያጎለኛል ወይስ ጥንቃቄውን በፍጹም በከበረ ልብ አደንቅለታለሁ። አሜን። እንደዚህ ያርግልን እኛንም። ምክንያቱም የእግዚአብሔር መንግስት በልባችን ውስጥ ማደር ከጀመረ ቀን ጀምሮ የራሳችን constitution የመጀመሪያ መግቢያ ፈተና ላይ የምንፈተነው አንድ ጥያቄ ነው። Constitution ኣችሁን ታፈርሳላችሁ አታፈርሱም? ህገ መንግስታችሁ ይቀራል አይቀርም? ከመስቀል ማዶ የእኛን ህገ መንግስት ትተን መስቀል ተሸክመን የዚህኛውን ህገ መንግስት ተከትለን እርሱ በሚመራን መንገድ መሄድ ነው። ቢገባንም ባይገባንም፣ ቢታየንም ባይታየንም፣ አሜን፣ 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 አሜን። እሱ በሚመራን መንገድ ለመከተል መወሰን ነው። ያንን ስንወስን እግዚአብሔር እኛን መምራት ይጀምራል። ይሄ መንግስት በኃይል በክብር ያስተዳድራል። አሜን። በመንፈሱ በውስጣችን ማደሪያ ይገዛል። ፈቃደኛ የሆኑትን ብቻ ይዞ ለክብር ይዟቸው ይሄዳል። የሚገርመው ይሄ የእግዚአብሔር መንግስት destiny ው ክብር ነው። ክብሩ ስለማይታይ ነው ጣር የሚሆነው። እያሳየ አይደለም የሚመራው። እያሳየማ ከመራን ስላየነው ነው የተመራ ነው እንጂ ስላመንነው አይደለም። እንትን አደረግ ካላት መኪና ገዛልሃለሁ። የት አለች? ያችሁ ትቆማለች። Parking ላይ እኮ አቁሜ መጣሁ። ምን እምነት ያስፈልጋል ለዚህ? እግዚአብሔርስ ያስፈልጋል እንዴ? ቀን ከሌት ሽቅል ብናደርግ እኛም እንገዛለን እንደዚህ አይነቱ። እግዚአብሔር የማይታይ ነገር ይናገራል። እዚያ አደርስሃለሁ፣ እንደዚህ አረግልሃለሁ፣ ዘርህ የተባረከ ነው፣ በዘርህ ዓለምን እባርካለሁ፣ እኔ ካንተ ጋር እሆናለሁ። የሚባርኩ ይባረካሉ፣ የሚረግሙ የተረገሙ ይሆናሉ። ምን ቢሆን አገርህን፣ ዘመዶችህን፣ ቤተሰቦችህን፣ ያለህን ሁሉ ክደህ ብትከተለኝ ወዴት ነው የምከተልህ? እኔ ወደማሳይህ ምድር። ምንድን ነው አንተ የምታሳየኝ ምድር? የት አለ? ጫፍ ጫፉን እንኳን ንገረኝ እንጂ deal የለም እንደሱ አይነት ነገር። ማመን ውስጥ እንደሱ ብሎ ጨዋታ የለም። እኔ ወደማሳይህ ምድር መንግስተ ሰማያት አገባሃለሁ ሲለኝ አገባሃለሁ ብዬ ነበር። አቤት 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 አቤት፣ እንደው እንዴት አይነት ችግር ነው! አገባሃለሁ ብዬ ነበር። በቃ እንግዲህ ምን ሊደረግ ቸገረኝ እኮ አቃተኝ። በቃ እንግዲህ ሲኦል ግባ ብሎ አያውቅም እግዚአብሔር። አሜን። አደርጋለሁ ስል ሊያደርግ ነው። መንግስተ ሰማያት አገባሃለሁ ያለ ቀን ገብተናል እኮ። አሜን ነው። ይሄ ህገ መንግስት ውስጥ ያለ ነገር ሁሉ የሚፈጸም ነው። የተናገረው ጠብቆ የሚያደርግ። አንድ ጊዜ አንድ ወንድማችን ሌላኛዋን እህቱን ሊያስቀና ለአንደኛዋ እህቱ እንዲህ አለ። ያችኛዋን ለማስቀናት ነው። እችኛዋን እንደሚወድ ሊናገር፣ እኔ አንቺ እኮ የምር እኮ እህቴ ነሽ አንቺ አላት። ሁለቱም እህቶቹ ናቸው። ይኸውልሽ እንደ ባለጠጋ ብጤ ነው ሰውየው።
አንገት በላይ ማስቀየር እንኳን ቢያስፈልግ ደም አስቀይርልሻለሁ አላት። ያቺ የማትወደደዋ ደግሞ ኃይለኛ ናት። እንዴ ሰደብካት እኮ፣ ከአንገትሽ በላይ አያምርም አይደል እንዴ ጋሼ እያልካት ያለኸው አለች። ምንም ሳይግባቡ ያ ቃል ኪዳን እንዳለ ልጅቱ ትምህርቷን ጨረሰች። ሰውየው ቃል የገባው ምን ሊያደርግ ነው? ምን ሊያደርግ ነው ቃል የገባላት? ቢያስፈልግ ከአንገት በላይ ሌላ ነገር ሊሰራላት አስቀይር። እንደሱ አይነት ሳይንስ ቢመጣ እና ብትፈልጊ ከአንገት በላይ እንትንሽን ስልክክ አድርጌ እንትንሽን አስቀይራለሁ ያለው ሰው ልጅቱ ትምህርት ከጨረሰች በኋላ ስራ መግባት ስትፈልግ ስራ ማስገባት አቃተዋል። ጦርነት ሆነ መካከላቸው። እንዴ ከአንገት በላይ ብለኸኝ ነበር፣ ስራ፣ አይ ስራ ስራ ነው ያልሽው፣ ስራማ አልጠፋም ነበር፣ ሰራተኛ ነው የጠፋ፣ ብቁ ስላልሆንሽ እኮ ነው ብላ ጦርነት። ይኸውላችሁ እግዚአብሔር ሲናገር ሃሌሉያ አደርጋለሁ ስለሆነ አሜን። አደርጋለሁ ካለ ሆኗል። አሜን በሉ።
አሜን።
ቃል የተገባላችሁ ነገር እየሆነ ሳይሆን ሆኗል። አሜን። ምክንያቱም የእግዚአብሔር መንግስት ሉዓላዊ አገዛዝ ከዚህ ከሚናገረው ነገር በላይ ናት። አሜን አሜን። ለዚህ ነው እስራኤል የሚባል የሌለበት የገባውን ቃል ኪዳን እስራኤል ክዶ ከሄደ በኋላ ከእስራኤል ጠበቀ፣ ስለ አብርሃም ቃል ኪዳን ስለ ሃሌሉያ።
አሜን።
ክብር ለኢየሱስ ይሁን።
አሜን።
በኢየሱስማ የተገባው ኪዳን እንዴት ነው የማይፈጸመው?
አሜን።
እግዚአብሔር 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 ዘላለማዊ፣ እግዚአብሔር ለዘላለም የሚገዛ።
ሃሌሉያ።
ወዳጆቼ፣ ዛሬ በልባችን ታዲያ እግዚአብሔር በልብ ከሆነ የሚገዛው፣ በመንፈስ ልባችንን ከሆነ የሚቀድሰው፣ በልባችን ውስጥ ምንድን ነው ያለው? ሰማያዊ ነገር መንፈሳዊ ነገር ነው፣ አይታይም። ጦርነታችን እሱ ነው። ምድራዊ ነገር ጊዜያዊ ነው፣ ግን የሚታይ ነው። በጣም ለምልሞ የሚያስቀና ነው። ሰማያዊ ነገር ግን እንደሱ አይደለም። በመንፈስ ካልሆነ አይገለጥም። በመንፈስ ደግሞ የሚታየው ለመንፈሳውያን ብቻ ነው። አጠገባችን ላለ ሰው ሁሉ አይታይም። ጦርነቱ እሱ ነው እኮ። ብልቅ እያለ እንደ መብራት እንደ መብረቅ ምናምን ብሎ ልጄ እኮ ቢል እንዴት ጥሩ ነበር። ከዙሪያችን ያለው ሰው ሁሉ ከትለት ይላል ነበር። አይልም፣ እሱ አይልም። መንፈስ ስለሆነ ነገሩ መንፈሳዊ ነው። ኢየሱስ ይሄንን አድርጎ፣ ክብር ለኢየሱስ ይሁን። ነገሩ መንፈሳዊ ነው። የሚታየው በመንፈስ ለሚያዩ ሰዎች ብቻ ነው። እንዴ ይሄ ምን ሆኖ ነው እየቆዘመ የሚስቀው? እንዴ አሳቀው፣ አሳቀው ያ የማይታየው ነገር። ይሄ ምን ሆኖ ነው መንገዱ ተዘግቶ ፊቱ እንደዚህ የሚበራው? እንደ ፊቱ በራ። እኛ ያላየን ሰው ያላየውን ነገር እያየ እኮ ነው የሚበራው። እንዴ ሀብታሙ አንድ እንትን ላይ ወደብ ላይ የላከው ዕቃ ተበላሽቶበት ሚሊዮነሩ ማለት ነው ራሱን ሊያጠፋ ሲሄድ በውንፉቅቅ የሚሄደው አንዱ ሽባ በውንፉቅቅ እየሄደ እየዘመረ እልል እያለ በውንፉቅቅ እኮ ነው የሚሄደው። እግረኛ በሚሄድበት መንገድ ላይ እዚህ ጋር መኪና እየሄደ ይሄኛው እየተንፏቀቀ እንዲህ እየተንሸራተተ እየሄደ ይዘምራል፣ እልል ይላል፣ ይደሰታል፣ ሐሴት ያደርጋል። መኪኖችን መብራት የያዘበት ጋር ሰውየው ራሱን ሊያጠፋ ነው የሚሄደው። አንድ ያዘዘው ዕቃ ወደብ ላይ ስለቀረ ስለተበላሸ ማለት ነው። አየው፣ እንዲህ ሲያየው ፊቱ ላይ ያለው ብርሃን ይጣራል። ኋላ መብራቱን እንዳለፈ አቆመና ጠበቀው። ወርዶ እንዴ ምን ሆነህ ነው እንደዚህ ደስተኛ የምትሆነው? አንተ እኮ ሽባ ነህ አለው። እንዴ እኔ በመኪና እየሄድኩ ስለ ራሱ አስተዋወቀው። እኔ እኮ ሚሊዮነር ነኝ። እኔ እንትና እባላለሁ፣ በዝና ልታቀኝ ትችላለህ። እኔ እንኳን የሌለኝ ደስታ አንተ እንዴት ነው በውንፉቅቅ እየሄድክ በእጅና በቂጥ ላስቲክ ለጥፈህ እየሄድክ ዊልቸር እንኳን ሳይኖር ይሄ ሁሉ ደስታ ይሄ ሁሉ የፊት ብርሃን ከየት ምንድን ነው አለው። ያ ጠቢቡ ሽባው እንደዚህ አለው፣ አይኖቼን ለሶስት ነገር ብቻ ነው የምጠቀመው አለ። ለዚህ ነው የምደሰተው አለ። አይኖቼን ለሶስት ነገር ብቻ ነው። ለምን ለምን? ወደ ላይ አያለሁ አለ። አሜን አሜን አሜን። ወደ ላይ ሳይ የእግዚአብሔርን ሉዓላዊ አገዛዝ አያለሁ አለ። ክብር ለኢየሱስ ይሁን። ሰማይ ሰማይ ሳይ በመጀመሪያ በአንደኛ ወደ ላይ ነው የማየው።
ሉዓላዊ አገዛዝ አያለሁ፣ ስልጣኑን አያለሁ፣ ክብሩን አያለሁ። ሳልፈልግ ፊቴ ፈገግ ይልና ሳቅ ጀምራለሁ። ወደ ታች ደግሞ አያለሁ አለ። በዚያው አይኔ ሁለተኛውን ዙር ሲያይ ማለት ነው። ወደ ታች ሳይ ደግሞ አንተም እኔም፣ ሚሊዮነሩ አንተም እኔም የምንገባበትን ጉድጓድ አያለሁ አለ። ወደድክም ጠላ ሁለታችንም እንሞት። እኔም በንፉቅቅ እየሄድኩ እሞታለሁ፣ አንተም መኪና እየነዳ፣ ማን እንደሚሞት እንደሚቀድም አናውቅም እንጂ ስንሞት ሁለታችንም እኩል ይቆፈርናል። ምናልባት ያንተ በምናምን ይሰራል፣ የኔ እንዲሁ ይጣላል፣ ሁለቱም ግን አፈር ይሆናሉ አለ። በወርቅም ተለበጥክ፣ ተቃጥለህ አመድም ሆንክ፣ አበባም ተተከለልህ፣ ብረትም ተተከለልህ፣ ሁለታችንም አፈር እንደምንሆን ሳስብ ከምንም በላይ ያስቀኛል አለ። በሀብታም ቀንቼ አላውቅም እኔ። እሱን ሳስብ እንደገና በጣም እስቃለሁ አለ። ያኔ ፊቴ በፈገግታ ይሞላል። ሶስተኛስ አለው፣ ሶስተኛ ከኔ ያልተሻሉትን አያቸዋለሁ። እንደኔ በእንፉቅቅ እንኳን መሄድ ያልቻሉ ሰው የሚሸከማቸው። እኔ በእንፉቅቅ እየሄድኩ ጊዜ ነው እንጂ የሚወስድብኝ የትም እደርሳለሁ አለ። ላስቲክ ብቻ ነው የምቀይረው አለ። ጎማ አላት የእጁና የቂጡ ላስቲክ። በዚች እሄዳለሁ። ይሄን መግዛት ያቃታቸውን ደግሞ ሳይ እግዚአብሔር ስላደረገልኝ ቸርነት ጌታን ስለምባረክ እደሰታለሁ። አሜን፣ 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 አሜን። የእግዚአብሔር መንግስት ስትገዛ እንዲህ አይነት ልዩነት ታመጣለች። አሜን፣
አሜን።
ሃሌሉያ። እግዚአብሔር መንግስት ከአዳም ጀምራ ስትወርድ ስትዋረድ እኛ ጋር ደረሰች። በምርጫው የተባረከ አምላክ እኛ ጋር ይመራል። መጽሐፍ ቅዱስ ማቴዎስ 6:21 ላይ ሲናገር መዝገብህ ባለበት በዚያ ደግሞ ልብህ ይሆናል። መዝገባችን የት ነው ያለው? ልባችንን የሞላው ነገር ምንድን ነው? እውነት የእግዚአብሔር መንግስት ነው? እንፈታተሽ ዛሬ። አማኝ እግዚአብሔርን ያምናል። አማኝ ማለት እግዚአብሔርን የሚያምን ማለት ነው። እግዚአብሔርን ሲያምን አንድ ነገር ነው ከመግቢያ ፈተና በኋላ የሚጠብቀው፣ ለእግዚአብሔር መገዛት የሚባል ነገር አለ። በግዛቱ ህልውና ውስጥ መኖር ይጀምራል። ማቴዎስ 6 እንክፈትና እስቲ እናንብብ እሱን ክፍል። ዴቭ፣ ማቴዎስ 6ን ክፈትልኝ። ከ24 እስከ 33 አንብብልኝ።
ለሁለት ጌቶች መገዛት የሚቻለው ማንም የለም። ወይም አንዱን ይጠላል፣ ሁለተኛውን ይወዳል፣ ወይም ወደ አንዱ ይጠጋልና ሁለተኛውንም ይንቃል። ለእግዚአብሔርና ለገንዘብ መገዛት አትችሉም። ስለዚህ እላችኋለሁ፣ ስለ ነፍሳችሁ በምትበሉትና በምትጠጡት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ። ነፍስ ከመብል ሰውነትም ከልብስ አይበልጥምን? ወደ ሰማይ ወፎች ተመልከቱ፣ አይዘሩም፣ አያጭዱምም፣ በጎተራም አይከቱም፣ የሰማይ አባታችሁም ይመግባቸዋል። እናንተ ከእነርሱ እጅግ አትበልጡምን? ከእናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚችል ማን ነው? ስለ ልብስስ ስለምን ትጨነቃላችሁ? የሜዳ አበቦች እንዴት እንዲያድጉ ልብ አድርጋችሁ ተመልከቱ። አይደክሙም፣ አይፈትሉምም። ነገር ግን እላችኋለሁ ሰለሞንስ እንኳ በክብሩ ሁሉ ከእነዚህ እንዳንዱ አልለበሰም። እግዚአብሔር ግን ዛሬ ያለውን ነገም ወደ እቶን የሚጣለውን የሜዳን ሳር እንዲህ የሚያለብሰው ከሆነ እናንተ እምነት የጎደላችሁ እናንተንማ ይልቁን እንዴት! እንግዲህ ምን እንበላለን፣ ምንስ እንጠጣለን፣ ምንስ እንለብሳለን ብላችሁ አትጨነቁ። ይህንስ ሁሉ አሕዛብ ይፈልጋሉ። ይህ ሁሉ እንዲያስፈልጋችሁ የሰማይ አባታችሁ ያውቃልና። ነገር ግን አስቀድማችሁ የእግዚአብሔርን መንግሥት ጽድቁን ፈልጉ፣ ይህም ሁሉ ይጨመርላችኋል። ነገ ለራሱ ይጨነቃልና ለነገ አትጨነቁ፣ ለቀኑ ክፋት ይበቃዋል።
አሜን። ጌታ ኢየሱስ ይባርክ። ወዳጆቼ፣ የባለቤትነትን ጥያቄ እኛ ላይ የሚያነሳ ሁሉ የገዥነት ጥያቄ ነው የሚያነሳው። ምንድን ነው በልባችን ውስጥ ያለው ቀን ከሌት የምናስበው ነገር፣ ልባችንን የያዘው ነገር? እሱ ልባችን፣ እሱ ጋር ነው ልባችን ያለው። እሱ ነው እኛን የሚገዛው። እውነት የእግዚአብሔር መንግስት የምናስበው ነገር የእግዚአብሔር መንግስት ሉዓላዊ ገዥነቱን ወይንስ ሌላ ሌላ ጥያቄ፣ ሌላ ሌላ ነገር ልባችን የተያዘበት ነገር እሱ ገዣችን ስለሚሆን በጣም ልንጠነቀቅና ልባችንን ልንፈትሽ ይገባል። ሰው በክርስቶስ ኢየሱስ ሲወለድ አማኝ ይሆናል። ሲወለድ ይሄ በክርስቶስ ኢየሱስ የማመን ነገር የመግቢያ ፈተና ነው ብያችኋለሁ። ሲወለድ አማኝ ይሆናል። ኢየሱስ ክርስቶስን መከተል ሲጀምር ግን ደቀ መዝሙር ይሆናል። አሜን።
አሜን።
ይኸውላችሁ ማመንና መከተል መካከል ልዩነት አለ። ማመን ማመን ነው።
መከተል ግን ተግባራዊ ኑሮ ነው። ማመንና መታመን ደግሞ የተለያዩ ነገሮች ናቸው። ስሙኝ፣ የጌታ ደቀ መዝሙር የሚሆኑት የተከተሉት ናቸው። የመከተል ጥያቄ ነው እግዚአብሔር በዘመኑ ሁሉ በዚህ ህገ መንግስቱ የሚጠይቀው፣ ተከተለኝ። ኢየሱስ ክርስቶስ ይሄንን ነው የሚለው፣ ተከተሉኝ ያላቸው ናቸው ደቀ መዛሙርት የሆኑት። ያንን ህዝብ ሁሉ ነው ያበላው፣ ደቀ መዛሙርት ግን 12 ናቸው። ያንን ሁሉ ነው የፈወሰው፣ ሐዋርያት የተባሉት ግን 120 ብቻ ናቸው፣ ሴቶችና ወንዶች። የመከተል ጥያቄ ወሳኝ ጥያቄ ነው። መከተል ነው ደቀ መዝሙር የሚያደርገን፣ ማመን አይደለም። የምንከተለው ግን እሱ የሚለንን ነገር ነው። አሜን። የእግዚአብሔርን መንግስት በእርሱ ላይ በስልጣን ትገዛለች። በማን ላይ? ደቀ መዝሙር በሆነ ሰው ላይ። ራእይ 11:15 ላይ ጌታ ሁሉን ይገዛል፣ ነገር ግን የሚገዛው በግድ ሳይሆን በፈቃድ ነው። ዛሬ ለእግዚአብሔር የምንገዛው በፈቃዳችን ነው። እስራኤልን እንኳን ከግብፅ ባወጣ ጊዜ እግዚአብሔር ያለው መርገምንና በረከትን በፊትህ አኑሬአለሁ፣ አንተ ግን መርጠህ ሂድበት፣ ተከተለኝ። ኢሳይያስ 23:15 እስከ 16 ይሄንን ይናገራል። ዛሬ የእግዚአብሔር መንግስት ፈቅደው የሚከተሉትን በሙላት ትገዛለች። ሕያው የሆነውና ቅዱስ የሆነውን ሮሜ 12:1 እስከ 3 ላይ ሕያው የሆነውንና ቅዱስ የሆነውን ነገር ለእግዚአብሔር መስዋዕት አድርገን ስናቀርብ እርሱ ይሄንን የሚሞተውን ስጋችንን ሕያው ሊያደርግ ለሚቻለው ታምነነው ማቅረብ፣ ይሄን እምነትና መታመን ማለት ይሄ ነው። ክብር ለኢየሱስ ይሁን። መስዋዕት ማድረግ ማለት ነው። በእግዚአብሔር መንግስት አገዛዝ ውስጥ ፈቅደን ከገባን በኋላ የምንኖረው በማየት ሳይሆን በእግዚአብሔር ላይ ባለን መታመን ነው። አብርሃም፣ እግዚአብሔር መጣና አብርሃምን ጠየቀው፣ ተከተለኝ፣ ሁሉንም ጥለህ ውጣ፣ ተከተለኝ፣ እኔ ወደማሳይህ ትሄዳለህ። አቤት እግዚአብሔር እኮ፣ እኔ እግዚአብሔር እንዴ! እግዚአብሔር የተናገረኝ ነገር እኮ ድንቅ ነው። እግዚአብሔር እኮ እንዲህ አለኝ፣ እንዲህ አለኝ፣ እንዲህ አለኝ፣ እዛ አባቱ ቤት ቁጭ ብሎ ማለት ነው። እንዲህ አለኝ፣ እንዲህ አደረገ። እሱ ማመን ነው። እግዚአብሔር እንዳለ አጋንንቶችም ያምናሉ። መታመን ግን መከተል ነው። አልከኝ፣ የስ እከተልሃለሁ፣ ወደምታሳየኝ ምድር እከተላ። እሱ ነው መታመን። ሊያድነን ይችላል። አንተ ላቆምከው ምስል የማንሰግድበት ምክንያት አሉ ዳንኤል ውስጥ እነኛ ጎበዝ ሰዎች፣ መልአክ የሆኑ ሰዎች የሚገርሙ፣ አንሰግድም። ማንሰግደው ስለሚያድነን ነው። ታያለህ፣ ቆይ ልክ ሲያገባ ታያለህ። ጌታዬ ጌታዬ ይደፋል፣ ይገላል፣ በሞት ያነሳል። ብራዘር አንተን የሚቃወም አይሰራም እሱ። አሜን ነው። ሲፈልግ እግዚአብሔር በሞት ማንሳት ይችላል። በሞት በማንሳት ግን አናስፈራራ። እግዚአብሔር ሊያድነን ይችላል። ባያድነንም እንኳን የተገዛንለትን ቅዱሱን መንፈስ አናሳዝንም። የሚገዛንን የእግዚአብሔርን መንግስት ሉዓላዊነት ነቀፋ ላይ አንጥልም። መቼ ባያድነንም የእግዚአብሔር መንግስት ከሚነቀፍ እሳት ይብላል ማለት ነው። ይሄ አቋም ነው። ይሄ ደቀ መዝሙርነት ነው። ይሄ መታመን ነው። ይሄ እግዚአብሔርን መከተል ነው። አሜን። በዚህ መንፈስ እግዚአብሔር ያግኘን።
አሜን። አሜን።
ደቀ መዝሙር እርሱ የሚለንን ሰምተን ካመንን በኋላ እርሱን በመከተል እርሱ እንደሚለን የምንኖረው ኑሮ ነው። የተጣለ አሜን፣ አሜን፣ አሜን። የሚታየውን ነገር የምንሰማውን ድምፁን እየሰማን መከተል ማለት ደቀ መዝሙርነት ነው። አብርሃም ለዚህ ነው የተከተለው። ጽድቅ ሆኖ ተቆጠረለት፣ አመነ፣ ተከተለ፣ ወጣ እየተባለ ከእግዚአብሔር ቁጭ ብሎ ስለ ዘመናት ያወራው ተከትሎት ስለወጣ ነው። እግዚአብሔር ዛሬም እኛን ስላለው ዘመን ስለዚህ ሁሉ ነገር ሊያነጋግረን እኮ እየተጠባበቀን እኮ ነው። እሺ ብለን ብንወጣ፣ ራሳችንን ብናስገዛ፣ ልባችንን ለእርሱ ብቻ ብንቀድስ፣ እግዚአብሔር ዛሬም ስለ ሁሉ ነገር ከእኛ ጋር ይወያያል። አሜን። ማመን አማኝነት ነው። መታመን ደቀ መዝሙር መሆን አቋምንና ውሳኔን የሚጠይቅ ተግባራዊ ኑሮ ነው። እንደሚያድነን እናምናለን፣ ባያድነንም ግን አናደርግም። ይህን ውሳኔ ስንለማመድ በሞትና በሕይወት መካከል፣ በመኖርና ባለመኖር መካከል ያለው ልዩነት ይጠፋል ማለት ነው። እንደሱ አይደል የሚለው ሮሜ 14:7 እስከ 8? አንብብልን ሌብዬ፣ እሱን አንብበን ቶሎ ቶሎ ጨርሳለሁ።